I will do them together maybe tomorrow. እሺ፣ እንዴት ነው የምናነበው? ልናነበው አንችልም። 27 ምዕራፍ።
የሆነ አንድ ምዕራፍ ለምን አታነብ?
አንድ chapter፣ okay። የመጀመሪያው ምዕራፍ ላንብበው።
ትችላለህ።
መጀመሪያው ምዕራፍ ላንብበውና ከዛ እንቀጥላለን በውይይት። እሺ። ኦሪት ዘሌዋውያን ምዕራፍ 1። እግዚአብሔር ከመገናኛው
ሁሉንም ምዕራፍ እንድታነብ ነው እንዴ? ልናነብ ነው? 27ቱን?
No, 27ቱን አልጨርሰውም። ዮስቲፎ።
ያስደነገጣችሁ እኮ።
One chapter, one chapter ላይ። Okay፣ ምዕራፍ 1። እግዚአብሔር ከመገናኛው ድንኳን ውስጥ ሙሴን ጠርቶ እንዲህ አለ፣ እንዲህ ሲል ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ከእናንተ ማንኛውም ሰው ለእግዚአብሔር መባ ቢያቀርብ መባችሁን ከእንስሳት ወገን ከላሞች ወይንም ከበጎች ታቀርባላችሁ። መባውንም የሚቃጠል መስዋዕት ከላሞች መንጋ ቢሆን ነውር የሌለበትን ተባቱን ያቀርባል። በእግዚአብሔር ፊት እንዲሰምር በመገናኛው ድንኳን ደጃፍ ፊት ያቀርበዋል። እጁንም የሚቃጠለው መስዋዕት ራስ ላይ ይጭናል። ያስተሰርይለትም ዘንድ የሰመረ ይሆንለታል። በሬውንም በእግዚአብሔር ፊት ያርደዋል። የአሮንም ልጆች ካህናቱ ደሙን ያቀርባሉ። ደሙንም በመገናኛው ድንኳን ደጃፍ ፊት ባለው በመሰዊያው ላይ በዙሪያው ይረጩታል። የሚቃጠለውንም መስዋዕት ይገፈዋል ይገፈዋል፣ በየብልቱም ይቆርጠዋል። የካህኑም የአሮን ልጆች በመሰዊያው ላይ እሳት ያነዳሉ፣ በእሳቱም ላይ በእንጨት ይደረድራሉ። የአሮንም ልጆች ካህናቱ የተቆረጡትን ብልቶች ራሱንም ስቡንም በመሰዊያው ላይ በእሳቱ ላይ ባለው በእንጨት ላይ ይረበርቡታል። የሆድ ዕቃውንና እግሮቹን ግን በውሃ ያጥቡታል። ካህኑም ሁሉን የሚቃጠል መስዋዕት የእሳት ቁርባን አድርጎ በእግዚአብሔር ዘንድ ጣፋጭ ሽታ እንዲሆን በመሰዊያው ላይ ያቃጥለዋል። ቁርባኑም የሚቃጠል መስዋዕት ከበጎች ወይንም ከፍየሎች ቢሆን ነውር የሌለበትን ተባዕቱን ያቀርበዋል። በመሰዊያውም አጠገብ በሰሜን ወገን በእግዚአብሔር ፊት ያርደዋል። የአሮንም ልጆች ካህናቱ እና ደሙን በመሰዊያው ላይ በዙሪያው ይረጩታል። በየብልቱም ራሱንም ስቡንም ይቆርጠዋል። ካህኑም በመሰዊያው ላይ በእሳቱ ላይ ባለው በእንጨቱ ላይ ይረበርበዋል። የሆድ ዕቃውንና እግሩን ግን በውሃ ያጥበዋል። ካህኑም ሁሉን አቅርቦ በመሰዊያው ላይ ያቃጥለዋል። የሚቃጠል መስዋዕት የእሳት ቁርባን በእግዚአብሔር ዘንድ ጣፋጭ ሽታ ነው። ለእግዚአብሔርም የሚቀርበው ቁርባን የሚቃጠል መስዋዕት ከወፎች ቢሆን ቁርባኑን ከዋኖስ ወይንም ከርግብ ያቀርባሉ። ካህኑም ወደ መሰዊያው ያቀርበዋል፣ ራሱንም ይቆለምመዋል፣ በመሰዊያውም ላይ ያቃጥለዋል። ደሙንም በመሰዊያው አጠገብ ይንጠፈጠፋል። የሆድ ዕቃውን ከላባዎቹ ጋር ለይቶ በመሰዊያው አጠገብ በምስራቁ ወገን በአመዱ ስፍራ ይጥለዋል። በክንፎቹም ይቀድደዋል፣ ነገር ግን አይከፍለውም። ካህኑ በመሰዊያው ላይ በእሳቱ ላይ ባለው በእንጨቱ ላይ ያቃጥለዋል። የሚቃጠል መስዋዕትም የእሳት ቁርባን በእግዚአብሔር ዘንድ ጣፋጭ ሽታ አለው። That's ምዕራፍ 1። እና ምዕራፍ 2ም በዛው ይቀጥልና ስለ እህል፣ እህል ከሆነ እንዴት እንደሚያቀርቡ መመሪያ ይሰጣቸዋል። እና እርሾ የሌለው፣ እርሾ ያለው የሚቀርብበት ሁኔታዎች አሉ። ግን ለአንዳንድ ሁኔታዎች ላይ ግን እርሾ የሌለው። ምዕራፍ 3 ላይ ቁርባኑም የደህንነት መስዋዕት ከሆነ፣ የደህንነት ማለት በእንግሊዘኛው ላይ for peace ይለዋል።
Peace ነው የሚለው?
እንግሊዘኛው ላይ offering is upon the Lord, this offering shall be fine flour. No, chapter 3 ምን ይለዋል? Offering is whether it is male or female shall be without blemish. And if the oblation be sacrifice of peace offering. እንግሊዘኛው peace offering ይለዋል። አማርኛው ላይ ደግሞ
የደህንነት።
የደህንነት።
የኃጢአት መሰረየት አለ። አሁን ሙሴን መጀመሪያ ሙሴ አሮንን ያቀረበው ጊዜ አራት ጊዜ ነው ያቀረቡት መስዋዕት፣ አራት። አንድ መጀመሪያ ወይፈን ለኃጢአት ማሰሪያ ያቀረቡ፣ ከዛ በኋላ ደግሞ የመስዋዕት አቀረቡ፣ ከዛ የሚቃጠል መስዋዕት አቀረቡ፣ ከዛ ደግሞ ለቅድስና አራት ነው ያቀረቡት። ሙሴን መጀመሪያ ሙሴንና ልጆቹን ሲቀባቸው ወደ ቅስና።
አሮንን ማለት ነው።
አሮን ሙሴ ነው አድራጊው፣ ሙሴ ነው እንደ ቄስ ሆኖ አሮንና ልጆቹን አራት መስዋዕት ነው ያቀረቡ። ከዛ በኋላ ነው እነሱ ቄስ ሆነ።
የያዝከው መጽሐፍ ቅዱስ አርዕስት አርዕስት አለው ጥቤ?
የለውም።
እስጢፎስ አለ አዲሱ መደበኛ ትርጉም?
ያ ለአንተ የላኩልህ አለኝ። እሱ አርስት አርስት ይኖረዋል።
ግን ይሄኛው ምዕራፍ 1፣ okay, I don't know፣ ማለት ዋናው አርስታችን sprinkling of blood ነው አይደል?
Yes.
ሁሉም ላይ አለ።
እሱን ይነካዋል ይሄኛው ምዕራፍ? I don't know።
አይነካውም። በተለያየ ቦታ ነው ያለው። ያው ምንድን ነው የሚለው? ለምሳሌ አውራጣት፣ ጆሮ፣ እግር ሳየው ቀቡ ይላል እና
ክርስትና ስንነሳ እኮ እንደዛ ነው የሚቀባው።
እንደገና ደግሞ እዚህ ጋር ጩት ይላል፣ ምን ይላል፣ የተለያየ ቦታ ነው፣ ድብልቅልቅ ያለ ነው እንትኑ።
Sprinkle ያደርጉታል በመቅደሱ ላይ ደም መስዋዕት የሚታረድ መስዋዕት የሆነውን በሙሉ ግን መጀመሪያ መቅደሱ ላይ sprinkle ያደርጉታል። ቄስ የመጀመሪያውን ሙሴ ያደረገ። ሙሴ አሮንን አንዴ ኢንስቲትዩት ካደረገው በኋላ ግን አሮን ነው የሰራው። Sprinkle መጀመሪያ የታረደውን ደሙን ይሰጡትና እንደ ዲያቆን አይነት ማለት ነው ልጆቹ።
I think የ sprinkling ኡ የሚሆነው በኋላ I think ለመስዋዕት የሚሆነው በግ ከታረደ በኋላ ግማሹ ደም በእቃ ውስጥ ይቀመጣል፣ ግማሹን ደግሞ በመቅደሱ ላይ ይረጫል። ከዛ በኋላ ከእንትን ካለ በኋላ ደግሞ ወደ ህዝቡ ነው የሚረጨው። I think ወደ ህዝቡ ይረጫል መጨረሻ ላይ።
እዛው
አይረጭም? እንየው፣ ማየት ይቻላል።
የሚረጭበት ቦታ አላየሁኝም። ቤተ መቅደሱ ጋር ለእግዚአብሔር ነው እንጂ የሚያቀርበው ለህዝቡ ምንም። ህዝቡ ራሱ መስዋዕትም ያቀርባል። ህዝቡ ነው የሚያቀርበው። ህዝቡም ራሱ አሮን እኮ የራሱን ከጨረሰ በኋላ መጀመሪያ ሁሌ ደግሞ በስምንተኛው ቀን ለራሱ አንድ አቀረበ። ከዛ በኋላ ሰዎች የሚያመጡትን ደግሞ መስዋዕት ለኃጢአት ማሰሪያ ለህዝቡ ደግሞ ሲያቀርብ እንጂ ይቃጠላል እንጂ አይረጭም ወደ ሰው።
ይረጫል። Sprinkling የተባለው ላገኝልህ እችላለሁ።
Sprinkle ኡ መቅደሱ ውስጥ ብቻ ነው፣ ወደ መገናኛው ድንኳን ላይ ነው የሚረጨው።
Okay፣ እናንተ ተነጋገሩ፣ እኔ ያገኘዋለሁ።
እሺ።
እዚህ ጋር quick search ሳደርግ Leviticus 16:19 እስቲ ይላል። እንግዲህ ዝም ብዬ quick search ሳደርግ
16:19። 15:19። ከደሙም በእርሱ ላይ 7 ቀን በጣቱ ይረጫል። በእስራኤልም ልጆች ርኩስ ያነጻዋል፣ ይቀድሰውማል። በእግዚአብሔር ፊት ወዳለው ወደ መሠዊያው ወጥቶ ያስተሰርይለታል። ከወይፈኑም ደም ከፍየሉም ደም ወስዶ በመሠዊያው ዙሪያ ያሉትን ቀንዶች።
እስቲ 16 ጥቤ ይቅርታ፣ 16 ሙሉን አንብበው እስቲ።
Okay። ሙሉን 16። Okay፣ 16 ሙሉ ላንብብ።
እሺ።
እስጢፎ አገኘህ አንተ?
አይ ማክፋለን።
Okay፣ 16 አነበዋለሁ። በእግዚአብሔርም ፊት የቀረቡትና የሞቱ ሁለት የአሮን ልጆች ከሞቱ በኋላ እግዚአብሔር ሙሴን ተናገረው። እግዚአብሔርም ሙሴን አለው፣ እኔ በስርየቱ መክደኛ ላይ በደመናው ውስጥ እታያለሁና እንዳይሞቱ በመጋረጃው ውስጥ በታቦቱ ላይ ወዳለው ወደ ስርየቱ መክደኛ ወደ ተቀደሰ ስፍራ ሁል ጊዜ እንዳይገቡ ለወንድምህ ለአሮን
ይሄ ግን ራሱ አይደለም። በእናት እኔ በስርየቱ መክደኛ በደመና ውስጥ እታያለሁና የሚለው ራሱ አያስደነግጥም? አያስፈራም?
አዎ፣ ስለዚህ እንዳይገቡ እኮ ነው የሚለው። እንዳይሞቱ።
እሺ ቀጥል ወንድሜ።
እንዳይሞቱ፣ እንዳይገቡ እዛ ውስጥ ወደ ተቀደሰው ስፍራ ሁል ጊዜ እንዳይገባ ለወንድምህ ለአሮን ንገረው። እንዲሁ አሮን ለኃጢአት መስዋዕት ወይፈን ለሚቃጠል መስዋዕትም አውራ በግ ይዞ ወደ ተቀደሰ ስፍራ ይግባ። የተቀደሰውንም የበፍታ ቀሚስ ይልበስ፣ የበፍታውንም ሱሪ በገላው ላይ ይሁን፣ የበፍታውንም መታጠቂያ ይታጠቅ፣ የበፍታውንም መጠምጠሚያ ይጠምጥም። እነዚህ የተቀደሱ ልብሶች ናቸው። ገላውንም በውሃ ታጥቦ ይልበሳቸው። ከእስራኤልም ልጆች ማህበር ለኃጢአት መስዋዕት ሁለት አውራ ፍየሎች ለሚቃጠልም መስዋዕት አንድ አውራ በግ ይውሰድ። አሮንም ለእርሱ ያለውን የኃጢአቱን መስዋዕት ወይፈን ያቀርባል፣ ለራሱ ለቤተሰቡ ያስተሰርያል። ሁለቱም አውራ ፍየሎች ወስዶ በመገናኛው ድንኳን ደጃፍ አጠገብ በእግዚአብሔር ፊት ያቆማቸዋል። አሮንም በሁለቱ ፍየሎች ላይ ዕጣ ይጥልባቸዋል። አንዱ ዕጣ ለእግዚአብሔር፣ ሌላውም ዕጣ ለሚለቀቅ። አሮን የእግዚአብሔርን ዕጣ የሆነበትን ፍየል ያቀርባል፣ ስለ ኃጢአትም በመስዋዕት ያደርገዋል። የመልቀቅም ዕጣ የሆነበትን ፍየል ያስተሰርይበት ዘንድ ለመለቀቅም ወደ ምድረ በዳ ይሰድደውም ዘንድ በሕይወቱ በእግዚአብሔር ፊት ያቆመዋል። አሮንም ስለ ራሱ ኃጢአት የሚሰዋውን መስዋዕት ወይፈኑን ያቀርባል፣ ለራሱም ለቤተሰቡም ያስተሰርያል። ስለ ኃጢአቱ የእርሱን መስዋዕት ወይፈኑን ያርዳል። በእግዚአብሔርም ፊት ካለው መሠዊያ ላይ የእሳት ፍም አምጥቶ ጥናውን ይሞላል። ከተወቀጠው ከጣፋጭ ዕጣን እጁን ሙሉን ይወስዳል፣ ወደ መጋረጃውም ውስጥ ያመጣዋል። እንዳይሞትም የጢሱ ደመና በምስክሩ ላይ ያለውን መክደኛ ይሸፍን ዘንድ በእግዚአብሔር ፊት ዕጣኑን በእሳቱ ላይ ያደርጋል። ከወይፈኑም ደም ወስዶ በስርየቱ መክደኛ ላይ ወደ ምስራቅ በጣቱ ይረጫል። ከደሙም በመክደኛው ፊት በጣቱ 7 ጊዜ ይረጫል። ስለ ሕዝቡም ኃጢአት የሚሰዋውን መስዋዕት ፍየል ያርዳል። ደሙንም ወደ መጋረጃው ውስጥ ያመጣዋል። በወይፈኑም ደም እንዳደረገ በፍየሉም ደም ያደርጋል። በመክደኛውም ላይ እና በመክደኛውም ፊት ይረጨዋል። ከእስራኤል ልጆች እርኩስነት ከመተላለፋቸውም በኃጢአታቸውም የተነሳ ለመቅደሱ ያስተሰርይለታል። እንዲሁም በርኩስነታቸው መካከል ከእርሱ ጋር ለኖረች ለመገናኛው ድንኳን ያደርጋል። እርሱም ለማስተሰረይ ወደ መቅደሱ በገባ ጊዜ ለራሱ ለቤተሰቡም ለእስራኤል ጉባኤ ሁሉ አስተሰርዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ማንም አይኖርም። በእግዚአብሔርም ፊት ወዳለው ወደ መሠዊያው ወጥቶ ያስተሰርይለታል። ከወይፈኑም ደም ከፍየሉም ደም ወስዶ በመሠዊያው ዙሪያ ያሉትን ቀንዶች ያስነካል። ከደሙም በእርሱ ላይ 7 ጊዜ በጣቱ ይረጫል። ከእስራኤልም ልጆች እርኩስነት ያነጻዋል፣ ይቀድሳል። መቅደሱንም የመገናኛውንም ድንኳን መሠዊያውንም ማስተሰረይ ከፈጸመ በኋላ ሕያዋን ፍየል ያቀርባል። አሮንም ሁለቱን እጆቹን በሕያው ፍየል ራስ ላይ ይጭናል። በላዩም የእስራኤልን ልጆች በደል ሁሉ መተላለፋቸውንም ሁሉ ኃጢአታቸውንም ሁሉ ይናዘዛል። በፍየሉም ራስ ላይ ይሸከመዋል ያሸክመዋል።
ያሸክመዋል።
በተዘጋጀውም ሰውም እጅ ወደ ምድረ በዳ ይሰደዋል። ፍየሉም ኃጢአታቸውን ሁሉ ወደ በረሃ ይሸከማል። ፍየሉም በምድረ በዳ ውስጥ ይለቀቃል።
አሮንም ወደ መገናኛው ድንኳን ይገባል። ወደ መቅደሱ በገባ ጊዜ የለበሰውን የበፍታ ልብስ ያወልቃል፣ በዚያም ይተወዋል። በተቀደሰውም ስፍራ ገላውን በውሃ ይታጠባል፣ ሌላውንም ልብስ ለብሶ ይወጣል። የእርሱንም የሚቃጠል መስዋዕት የሕዝቡንም የሚቃጠል መስዋዕት ያቀርባል፣ ለራሱ ለሕዝቡም ያስተሰርያል። የኃጢአቱንም መስዋዕት ስብ በመሰዊያው ላይ ያቃጥለዋል። ለመለቀቅም የሚሆነውን ፍየል የወሰደው ሰው ልብሱን ያጥባል፣ ገላውንም በውሃ ይታጠባል። ከዚያም በኋላ ወደ ሰፈሩ ይገባል። ለማስተሰረያም እንዲሆን ደማቸው ወደ መቅደስ የገባውን የኃጢአቱን መስዋዕት ወይፈንና የኃጢአቱን መስዋዕት ፍየል ከሰፈሩ ወደ ውጪ ያወጧቸዋል። ቁርበታቸውንም ስጋቸውንም ፈርሳቸውንም በእሳትም ያቃጥላሉ። ያቃጠላቸውም ሰው ልብሱን ያጥባል፣ ገላውንም በውሃ ይታጠባል። ከዚያም በኋላ ወደ ሰፈር ይገባል። ይህም የዘላለም ስርዓት ይሁንላችሁ። በዚህ ቀን ትነጹ ዘንድ ማስተሰረያ ይሆንላችኋል። በሰባተኛውም ወር ከወሩም በ10ኛው ቀን ራሳችሁን አስጨንቁ። የአገር ልጅም በእናንተ መካከል የተቀመጠም እንግዳ ስራን ሁሉ አትስሩበት። በእግዚአብሔርም ፊት ከኃጢአታችሁ ሁሉ ትነጻላችሁ። ታላቅ ሰንበት ይሆንላችኋል። ራሳችሁንም ታዋርዳላችሁ። የዘላለም ስርዓት ነው። የሚቀባውም በአባቱ ፈንታ ካህን ሊሆን የሚካነው ካህን ያስተሰርይ፣ የተቀደሰውንም የበፍታ ልብስ ይልበስ፣ ለቅድስተ ቅዱሳንም ያስተሰርይ፣ ለመገናኛውም ድንኳን ለመሰዊያውም ያስተሰርይ፣ ለካህናቱም ለጉባኤውም ለሕዝቡም ሁሉ ያስተሰርይ። ይህም አንድ ጊዜ በዓመት ለእስራኤል ልጆች ስለ ኃጢአታቸው ሁሉ ያስተሰርይ ዘንድ የዘላለም ስርዓት ይሁንላችሁ። እግዚአብሔርም ሙሴን እንዳዘዘው እንዲሁ።
በጣም ሰፊ ክፍል ነው ያነበብከው። እኔ የምለውን ክፍል እንዳልኳችሁ ነው ቅድም። እኔ አሁን ከደሙ sprinkling ከሚለው ጋር አብረን መሄድ እንዳለብን አስባለሁ እዛ፣ ምክንያቱም ወደ ስለ መርጨት ደም ነው የሚያወራው እና ብዬ ነው። እና ይሄ ክፍል ያለው ዘጸአት 22 ላይ ነው። ከ5 ጀምሮ ያለው ብናነበው እሱ ላይ ይናገራል። አለ ሞላ?
ያለሁኝ፣ yes.
አግኝተዋል ክፍሉን?
ዘጸአት 22 ከ5 ጀምሮ።
ከ5 ጀምሮ።
Okay፣ ላንብበው። ከ5 ጀምሬ ላንብበው። እሺ። ሙሉን አይደለም፣ የመጨረሻዋን paragraph ብቻ ወይስ ሙሉ?
ከ5 እስከ 8።
እሺ። ወይም ዘሩ ከበድንም የተነሳ ርኩስ የሆነውን ወይንም ዘሩ
ዘጸአት ነው።
ኦ፣ ዘሌዋውያን አይደለም?
ዘጸአት።
ምዕራፍ ስንት እስጢፎ?
24።
ዘጸአት።
የሚቃጠል ሙሴም የእግዚአብሔር ቃሎችን ጻፈ ከሚለው
የሚቃጠል ነው።
ጥብዬ ስማ እንዴ። ሙሴም የእግዚአብሔር ቃሎችን ጻፈ፣ ማለዳ ተነሳ፣ ከተራራም በታች መሰዊያን ሰራ፣ 12 ሐውልቶችን ለ12ቱ እስራኤል ነገድ ሰራ። የሚቃጠል መስዋዕት እንዲያቀርቡ ለእግዚአብሔርም ስለ ደህንነት መስዋዕት በሬዎችን እንዲሰዉ የእስራኤል ልጆች ጎበዛዝትን ሰደደ። ሙሴም የደሙን እኩሌታ ወስዶ በቆሬ ውስጥ አደረገው፣ የደሙን እኩሌታ በመሰዊያው ረጨው። የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን፣ እንታዘዛለን አሉ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳን ደም እነሆ አለ።
አዎ።
ይሄ እኮ ገና ቤተክርስቲያን ወይንም እንትኑ instituted ሳይሆን ቅስና አልተጀመረም ማለት ነው። ይሄ የተለየ ነገር ነው። አሁን እዚህ ጋር የተደረገ ግን ኦሪት ዘጸአት ላይ ግን ቤተክርስቲያን ወይም ያው የማረፊያው ድንኳን ነች እንደ ቤተክርስቲያን እግዚአብሔር የሚገኝበት። እዛ ላይ አሁን እኛ ያነበብነው ላይ ግን ኦሪት ዘሌዋውያን ላይ ግን በጠቅላላ ነገሩ እዛች እንትኗ ላይ የመሰዊያው ድንኳን ላይ ነው sprinkle የሚደረገው። ይሄ ልክ ነህ፣ ረጨ ሰው ላይ። I don't even remember this part፣ ግን before he is instituting ቅስና፣ ለአሮንን ቅስና ሳያቀርብ በፊት የተደረገ ነገር።
አይ ለምን መሰለህ፣ relate ማድረግ መቻል አለብን። Relate ማድረግ መቻል አለብን ማለት ወደ ብሉይ ኪዳን ስንመጣ ስለ blood sprinkling የሚናገረው ነገር ምን አለ መጽሐፍ ቅዱስ ውስጥ ብለን ልንመረምር ይገባል። ከእሱ ጋር ካላገናኘነው ያንን represent የሚያደርግ ነገር በአዲስ ኪዳን ጋር የምናገናኘው ካልሆነ ይቸግራል። ገባ አባባሌ? ስለ ደሙ ብቻ ሳይሆን ስለ መርጨት ደም ነው የምናወራው ብዬ ነው የማስበው። እና እሱን basically ደግሞ ወደዚህ መርጨት ደም፣ ደሙ የት ነው የሚረጨው? ወደ ህዝቡ ተረጭቷል ወይ የሚለውንም ነገር ማየት አለብን። ለምንስ ተረጨ? ምክንያቱም ወደዚህ ክፍል ላይ ስታይ ከተረጨ በኋላ ስለ ቃል ኪዳን ይናገራል እና ምክንያቱም በደም ነው ቃል ኪዳን የሚገባው እና ኪዳን እግዚአብሔር ከሰው ጋር እንደሚያደርግም ነው የሚያሳየው በዚህ ክፍል ጋር። እና እኔ ይሄ የመርጨቱ ጉዳይ ከማንጻት ብቻ ሳይሆን ከቃል ኪዳንም ጭምር ይሄዳል የሚል ሀሳብ ስላለው ነው ይህንን ክፍል እንድናይ የፈለግኩት። ሌላ የተሻለ ሀሳብ ካለ እንደዚህ ዝም ብለን roughly ስለ ደሙ ያለው ነገር አውጥተን የምናይ ከሆነ በጣም ሰፊ ነው። በጣም እቺ part እንኳን በራሷ ሰፊ ናትና እኔ ግዴታ እዚህኛው part ላይ እንሆን ማለት አይደለም። እኔ ይህንን ሳይ እንትን ሳደርግ check ሳደርግ ያገኘሁት ይሄ part ነው እና ትንሽ ሀሳብ idea ስለሰጠኝ ነው ይህንን እንድናይ የፈለግኩት። እንዳልኩ ነው። አንደኛ ከላይ የታረዱት በሬዎች አምጡ ተብሎ የታረደው ምን ብሎ ነው የሚለው? ለደህንነት መስዋዕት ይላል። ገብቶሃል? ከደህንነት ጋር የተገናኘ ነው መስዋዕቱ፣ የደህንነት መስዋዕት ነው በሬዎቹ የታረዱት። እና ከዛ በኋላ ከታረዱ በኋላ ለደህንነታችን ለእኛም ኢየሱስ ክርስቶስ እንደታረደ እናምናለን፣ እናውቃለን። In addition ደሙ ደግሞ ሁለት ቦታ ተከፍሎ ማለት ነው። አንደኛ በመቅደሱ ላይ፣ ሁለተኛ በህዝቡም ላይ እንደተረጨ እናያለን። ይሄ ደሙ እዚህ ጋር ያለው ደም አልፈሰሰም፣ ተረጨ። በሁለቱም case ከታረደ በኋላ ግማሹን በመቅደሱ ላይ ረጨው፣ አስቀርቶ ደግሞ ግማሹን በህዝቡ ላይ ረጨው ይላል። የመርጨትን ደም ሳስብ እኔ ይሄ part ነው የሚመጣልኝ እና purpose ም አለው፣ ከደህንነት ጋር ይያያዛል፣ ከቃል ኪዳን ጋር ይያያዛል እና እነዚህን ይህን signify የሚያደርግ ይመስለኛል። እዛ አንደኛ ጴጥሮስ ላይ ያየነው የደም መርጨት የኔ ሀሳብ ነው፣ እኔ ገባኝ ነው። እናንተ የተለያየ ነገር ልታዩ ትችላላችሁ።
አዎ፣ እኔ ኦሪት ዘሌዋዊ ላይ ነው ያነበብኩት። አሁን እዚህ ላይ strictly institute ቅስናን ኢንስቲትዩት ነው ያደረገው አሁን ዘሌዋዊ ላይ። እና በዛ ደግሞ how እንዴት ኃጢአትን ማሰረይ የተለያየ sacrifice ኦች አሉ። አንድ ኃጢአትን ለማሰረይ፣ አንድ offering ለእግዚአብሔር ደስ እንዲለው የምታቀርበው፣ ኃጢአት ለማሰረይ ሶስት የተለያዩ ነገሮች ናቸው ያሉት የሚቀርቡት። አንዱ for peace ይለዋል፣ አንዱ for offering ይላል፣ አንደኛው ደግሞ ኃጢአትን ለማስተሰረይ አውቃችሁም ወይ ሳታውቁ፣ አንዳንዴ ደግሞ አውቀህ ያደረግከው ከሆነ እና የተለያየ condition ኦች አሉ የሚቀርቡ። ቅድም እንዳልኩትም አሁን even ለነ አሮን እንኳን ኢንስቲትዩት ለማድረግ at the same time አራት አይነት procedure፣ አራት አይነት መስዋዕት ነው ያቀረበው እና የተለያየ በአብዛኛው አሁን እዛ ደሙ የሚረጨው ለቤተ መቅደሱ እግዚአብሔር ፊት ለማስተሰረያ sacrifice ነው የሚቀርበው። አሁን እስጢፎ ያቀረብከውም ጥሩ ነው። እሱ ለየት ያለ sprinkling ህዝቡ ላይ ሁሉ ደረሰ። እዚህ አካባቢ ግን አሁን እዚህ ላይ የምናየው ግን በጠቅላላ ኃጢአት ማሰሪያ እግዚአብሔር ፊት ነው። ደምንና ስብን እንዳትበሉ ይላቸዋል። ደጋግሞ ነው የሚነግራቸው። ይሄ ለአሁን ብቻ ሳይሆን ለወደፊት from generation to generation ደምን አትብሉ፣ ስብንም አትብሉ፣ fat ነገሮችን የሚቃጠል ነው አቃጥሏቸው እንጂ እና ጭራሽ እንዳትበሏቸው።
Yeah፣ እኔ ምንድን ነው መሰለህ፣ አንድ ጴጥሮስ የምናጠናው አንደኛ ጴጥሮስ ነው። አንደኛ ጴጥሮስ ላይ የሚለው የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ይላል። አየህ፣ ሰዎቹ፣ ህዝቡ። ስለዚህ ወደ ህዝቡ የመረጨት ደም ማናወራ ከሆነ ስለሚታረዱት በግና መቅደስ ላይ ስለሚረጨውም አይደለም ማውራት ያለብን። የምንነጋገር ካለብን ህዝቡ ላይ ስለሚረጭ ደም ነው አሁን። ምክንያቱም ሰው ላይ የሚረጭ ከሆነ እዛ እዚህም ደግሞ አሁን instead of የበግ የኮርማ ሰዎች በክርስቶስ ደም ይረጩ ዘንድ አለ ማለት ነው። ሁለቱን ነው ልናገናኝ የሚገባው።
ወደ ህዝብ።
ገብቶሃል? ኢንስቲትዩት ሆነ አልሆነ ሳይሆን አሁን ይሄ ደም ወደ ህዝቡ ላይ የሚረጭ ደም ጋራ ልናገናኘው ግድ ነው። እዛ ለምን ይረጩ ነበር? ህዝቡ ተረጭቷል ወይ? እዚህ ደግሞ ይረጫል ወይ? በክርስቶስ የተመረጡት በክርስቶስ ደም ብሎ implication ስላለው ማለት ነው። ሁለቱን ልናገናኝ ግድ ነው። እንዳልከው እዛ ክፍል ስንገባ የሚታረዱት መስዋዕቶች ብዙ የተለያየ ለተለያየ purpose ናቸው። መስዋዕት የሚደረገውም ለተለያየ ነው፣ የተለያየ ደምም ነው የሚሆነው እና እሱ የተለያየ ነገር ነው። እዚህ ግን specifically የኢየሱስ ክርስቶስ ደም፣ በኢየሱስ ክርስቶስ ደም ይረጩ ዘንድ ይላል ሰዎቹ። እና ሁለቱን ማገናኘት የለብንም ወይ በጣም broadly ከመሄድ ይልቅም ለማለት ነው I think።
በጣም ጥሩ ሀሳብ፣ በጣም ጥሩ ሀሳብ ነው። ጥሩ አድርገን ያገናኘ ነው። I think I agree with you.
አዎ፣ ግን እስጢፎ እንዳለው ያው እኛ እኮ የ past ኡ የቀረው ወይም የተሻለው ኪዳን እንግዲህ ዕብራውያን ላይ እንዳጠና ነው ማለት ነው። የተሻለው ኪዳን ያለው በኢየሱስ ክርስቶስ ነው፣ ያው ተፈጻሚነቱ። እና ትንሽ ወደኋላ ገብቶኛል እስጢፎ የሚለው ስለ እንስሳት ደም፣ መሰዊያው ስለሚቀባው ምናምን። ዞሮ ዞሮ የእግዚአብሔርን ቁጣ ለማብረድ ነው ያ ደም እኮ። የእግዚአብሔር በኃጢአት እንዳንቀጸፍ ደሙ ላይ ያርፋል። በዛ መሰረት ሊቀ ካህኑም spared ይሆናል። Spared ይሆኑ ለራሱም ራሱ ይፈራ ነበር። ግን የአሮንን ሊቀ ካህንነት በተሻለ ሁኔታ replace ያደረገው ማን ነው? ኢየሱስ ክርስቶስ።
ኢየሱስ ነው። Yeah.
ይዞ የሚያቀርበው ምንድን ነው? የኮርማዎችና የበጎችን ፍየል ሳይሆን የራሱን። እና ለምሳሌ ምዕራፍ 9 ዕብራውያን በጣም detail ይናገራል። ከድንኳኑ ጀምሮ አሁን ከፍቼዋለሁ፣ ባለፈው ያጠና ነው ማለት ነው። እና ለምሳሌ ቁጥር 11፣ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ የምትበልጠውን በምትሻለው በእጆች ባልተሰራች ማለት ነው ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ይላል። እዛ ጋ ፍየል ምናምን ማስጠንቀቂያውን አይታችሁታል። እኔ እዛ ላይ ስላለው ካለሱ እንዳትገባ ተብሏል አሮን እና he has to strictly follow that strictly። ግን አሁን በአዲስ ኪዳን ግን ተቀይሯል ማለት ነው። እና እስጢፎ ያለው ነገርም ገብቶኛል። እና በዛ ዙሪያ እንግዲህ አሁን just ትንሽ እርግጥ ሰፊ ነገር ይመስላል፣ ግን በመንፈስ በኢየሱስ ክርስቶስ ደም ይረጩ ዘንድ የምትለው ላይ just reflection ነገሮች ብናደርግ ጥሩ መሰለኝ። ልክ ነው።
Yeah, እኔ ብቻ በአጠቃላይ አሁን ይሄንን ሌዋውያንን ስናነብ how God was closer to them, how he was communicating, and he was swiftly የሚወስዳቸው አክሽኖች በጣም የሚያስፈራ ነው። አሁን ሁለቱ የአሮን ልጆች ናዳብ እና አብዮድ እነሱ ያልተባሉትን እሳት ስላመጡ ያልተባሉትን ወዲያው ሞቱ። How strict, how very sharp decision quickly እንደሚወሰድ። ያም ሆኖ ደግሞ እንዳታዝኑ፣ ፀጉራችሁ እንዳትነጩ፣ እንዳትወጡ፣ ሌላ ሰው ወስዶ ይቅበራቸው ነው የተባለው። እና የሚገርም ጊዜ ነበር። እግዚአብሔር በጣም ቅርብ ነበረ። የሚፈልገውን እዛው ያሳውቃቸዋል instant ነው። አሁን እኮ ሰዎች እንደፈለጉ ነው የሚተረጉሙት። አንዱ አንድ ትርጉም ይዞ ለ1000 ዓመት ይቀጥላል። ሌላው ትርጉም ይዞ ደግሞ ሌላ 2000 ዓመት። ያኔ ግን it was instantly they know it, what is right, what is not right. እና it was amazing፣ የሚገርም ነበረ። ግን ያው እንዳላችሁት eventually Jesus መጥቶ Jesus የራሱን ደም አፍስሶ ይሄ ሁሉ long process አሁን አላስፈላጊ ሆኖ ቀረ። ኢየሱስ ክርስቶስ አንዴ እና አሁን በኢየሱስ ክርስቶስ ደም መረጨት ማለት አምነን ኢየሱስ ክርስቶስ ለኛ ብሎ አምላክ ሆኖ መጥቶ ሞቶ ከሙታን ተለይቶ ተነስቶ በሰማይ በቀኝ በኩል በእግዚአብሔር እንደተቀመጠ ማመን፣ በእሱም ስም መጠመቅ፣ መቁረብ ነው የሚያድነን። Yeah, that's the key። አሁን እና ማድረግ ያለ ስጋ ወደሙን መብላት አለብን። ስጋውን እኔን ስጋዬን ያልበላ ደሜን ያልጠጣ ሕይወት የለውም ብሏል። ብዙ ሰዎች ደንግጠው ጥለውት የሄዱትም እንዴት ልንበላው እንችላለን? ብንበላውስ እንዴት ለሁሉ ሰው ይበቃል ይሄ እሱ እያሉ ነበረ። አልገባቸውም። They didn't understand it. እና that's how I relate it. But it was a wonderful ስራ። Jew ዎች እነሱ ብዙም successful ባይሆኑም ወደ እግዚአብሔር ቤት ላለመቅረብ አሁን በተለይ በአዲስ ኪዳን they did a lot of things for all mankind. እነሱ ናቸው መሰረቱን ጥለው፣ ኢየሱስ ክርስቶስ ከነሱ ነው የተወለደው። ባለውለታችን ናቸው። ራሳቸው succeed አላረጉም ብዙዎቹ፣ ግን still convert ያደርጓል ወደ ክርስትና በጣም ብዙ፣ starting from the ደቀ መዛሙርቶቹ ከ12 ጀምሮ እና ሌሎችም ብዙ አሉ። ግን they did a lot of important መሰረቶችን የጣሉልን፣ important ሁኔታዎችን ያዘጋጁ፣ እግዚአብሔር መርጧቸው ነው። እርግጥ ግን ጥሩ ነገር አድርገው ይኸው ለዚህ በመድረሳችን ባለውለታዎች ናቸው ብዬ ነው የማስበው።
እስጢፎ።
እኔ ቅድም እንዳልኳችሁ ነው። ይህንን ክፍል ጴጥሮስ ላይ ያለውን ክፍል relate የማደርገው ቅድም ካየሁላችሁ ክፍል ጋር ነው በደንብ የማየው። ለምንድን ነው? ከዛ ጋር ስለሚገናኝልኝ ነው። ደሙ በሁለት መልክ ነው። አንደኛ ለእግዚአብሔር የሚቀርብ አለ። እዚህ ጋር ወደ መቅደሱ የሚለው ማለት ነው። ለኃጢአት ስርየት፣ ኃጢአታችንን ይቅር እንዲል እግዚአብሔር ማለት ነው። ደሙን ሲያይ እግዚአብሔር ኃጢአታችንን ይቅር ይላል። ለምን? በደም ውስጥ ህይወት ስላለ። ኃጢአታችን ሞት ስለሚያመጣ ያንን ሞት recover ለማድረግ በደሙ ውስጥ ህይወት ስላለ እግዚአብሔር ያንን ደም ሲያይ ኃጢአታችንን ይቅር ይላል። ለዚህ ነው የክርስቶስ ደም አንደኛ ስለ ኃጢአታችን ለእግዚአብሔር የቀረበ የኃጢአት ማስተሰረያ ነው። ሁለተኛ ግማሹ የሚለው ለዚህ ነው። ቅድም መቅደሱ ላይ ተረጨ የሚለው ለእግዚአብሔር የቀረበ ከሚለው ጋር አያይዞ ነው። ሁለተኛው ነው ግን ለእኔ important ለምንድን ነው? እንዲህ ይላል። እንደገና ላንብበው ክፍሉ። ሙሴም የደሙን እኩሌታ ወስዶ በቆሬ ውስጥ አደረገው፣ የደሙንም እኩሌታ በመሰዊያ ላይ ረጨው ይላል። አሁን በመሰዊያ ላይ ረጨው የሚለው ስለ ኃጢአታችን ይቅርታ ነው። ቀጥሎ ደግሞ የቃል ኪዳኑን መጽሐፍ ወስዶ ለሕዝቡ አነበበላቸው ይላል። ስማ ይሄንን፣ የምኑን? የቃል ኪዳኑን መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱ ምን አሉ? እግዚአብሔር ያለውን ሁሉ እናደርጋለን እንታዘዛለንም አሉ። ሙሴም ምን አደረገ? ደሙን ወስዶ በሕዝቡ ላይ ረጨው። ከዛ በኋላ እንዲህ አለ፣ በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገውን የቃል ኪዳኑን ደም፣ የምኑን? የቃል ኪዳኑን ደም እነሆ አላቸው ይላል። አይተሃል? ስለዚህ ነው ይሄኛው አሁን የመረጨቱ ጉዳይ ቃል ኪዳን ነው። የኃጢአት ቅድም እንዳልኳቸው ነው። የቅድሞ የአንደኛው part ስለ ኃጢአት ስርየት ነው። ይሄኛው ደግሞ ኪዳን ነው። በክርስቶስ ኢየሱስ ደም አዲስ ኪዳን ተገብቷል። አዲስ ኪዳንም የተባለው ለዚህ ነው። የዚህ የቃል ኪዳኑ ምሳሌ ነው። በደሙ የተረጩት ቃል ኪዳን አላቸው ከእግዚአብሔር ጋር፣ በደሙ የሆነ ቃል ኪዳን ማለት ነው። እና signify የሚያደርግልኝ ለእኔ ይሄ መረጨት ደም የሚለው ቃል ኪዳንን ነው፣ አዲስን ኪዳን ነው። እና ከዛ አንጻር ነው የማየው እኔ።
How about፣ እሺ እስጢፉ፣ ግን ከቃል ኪዳን በተረፈ እስራኤላውያን የመጨረሻዋን ተአምራት ሲደረግ በኩር ሲገደል ትዝ ይል ከሆነ የዳኑበት አንዱ ምክንያት በበሩ ዙሪያ የበጉ ታርዶ ደሙ መቀባቱ እና መልአከ ሞት በሚያልፍበት ጊዜ ያንን ቤት ያለፈው እስራኤላዊ ስላለ ሳይሆን ደሙ ስላለ።
Correct፣ ልክ ነው።
እና ከዛ ጋር relate የሚያደርግ ነገር የለውም። Protection አይደለም በአንድ በኩል?
No, exactly እንዳልኩ ነው። ደሙ ብዙ ነገር signify ያደርጋል። የመረጨት ደም ግን ህዝቡ ላይ፣ እኛ ላይ የሚረጭ ደም ግን ጉበን ላይ የሚቀባው ሌላ ነው፣ እኔ ላይ የሚረጨው ሌላ ነው፣ ለእግዚአብሔር የሚቀርበው ሌላ። አንድ ደም ሆኖ purpose ኡን ነው የምልህ፣ ገባ? እዚህ ጋር ግን ወደ መረጨት ደም እኔ ላይ ህዝቡ ላይ የሚረጨው ደም ግን የህዝቡን ቃል ኪዳን ለማድረግ ነው። ጉበኑ ላይ የተቀባው ደም እንዳልከው ነው፣ protection ነው፣ ብዙ ነገር ነው፣ ምስክርነትም ጭምር ነው። ከደሙና ከእንትኑ የተነሳ ድል ነሱ ይላል አይደል?
ከምስክርነቱ። ስለዚህ ደሙ ብዙ ነገር ነው። አሁን ግን specifically ጎትተህ አውጥተህ የመረጨትን ደም ስታመጣ፣ የመረጨትን ጉዳይ ወደ ህዝቡ የመረጨትን ጉዳይ እቺ በግማሽ በቆሬው ላይ የቀረችው ደም ጉዳይ ነው። ገብቷል። የመጀመሪያው ደም እዛ ጋር ሄዷል። Even በዚህ ለመስዋዕት ለደህንነት በተደረገው ይሄ እኮ ለደህንነት ነው የሆነው። አይታል። የታረደው በሬዎቹ ለደህንነት ናቸው። ደህንነቱ አንደኛ መጀመሪያ የኃጢአት ስርየት ማግኘት አለብን ደህንነት ለማግኘት። ሁለተኛ ኪዳን ያስፈልጋል። አየህ፣ እግዚአብሔር ቃል ኪዳን ይገባል በደም፣ በዚሁ ደህንነት ማለት ነው። እንዳልኩ ነው። ይሄ ደም ብዙ ስራ ነው ያለው። ከነዚህ ስራ ውስጥ አንዷ የመረጨት ደም ጉዳዩ ቃል ኪዳን ነው ለማለት ነው እንጂ በጣም ብዙ ሰፊ ክፍል ነው ያለው።
እሺ፣ እንዲሁ ጥቤ፣ ዕብራውያን ምዕራፍ 9ን አውጣልኝ። አወጣልኝ።
ዕብራውያን ምዕራፍ 9፣ yes.
ከ19 እስከ 22 አንብብልን።
Okay፣ ከ19 እስከ 22፣ okay። ሙሴም ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችንና የፍየሎችን ደም ከውሃና ከቀይ የበግ ጠጉር ከሂሶጵም ጋራ ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፍና በሕዝቡ ሁሉ ላይ ረጨ።
አለቀ።
ልቀጥል?
አዎ።
21።
22 አልኩ እኮ።
ኦ፣ 22፣ okay። እንዲሁም በድንኳኒቱና በማገልገያው ዕቃ ሁሉ ደምን ረጨ። እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል። ደምም ሳይፈስ ስርየት የለም።
አሁን እስጢፎ ያለውን በጣም ያጠናክራል። ይሄ
ደም ሳይፈስ ስርየት የለም።
Powerful ነው በጣም። Okay፣ ሌላ ደግሞ ዕብራውያን ምዕራፍ 10 ቁጥር 22።
22፣ okay። በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ፣ የተስፋን ቃል የሰጠው የታመነ ነውና። እንዳይነቃነቅ የተስፋችንን ምስክር እንጠብቅ፣ ለፍቅርና ለመልካምም ስራ።
በቃ አሁን እዚህ ጋር ውሃ አለው እንጂ ያው በንጹህ ውሃ አንድ ደግሞ ትሄድና ዕብራውያን ምዕራፍ 11 ቁጥር 28።
ቁጥር 28፣ okay።
በእምነት
አጥፊው የበኩሮችን ልጆች እንዳይነካ ፋሲካንና ደምን መርጨት በእምነት አደረገ። አጥፊው የበኩሮችን ልጆች እንዳይነካ ፋሲካንና ደምን መርጨትን በእምነት አደረገ። ይሄም ስለ መቃኖቹ ላይ ስለተቀባው
ነው ማለት ነው። One more፣ ከዛን ያበቃለሁ። One more፣ ዕብራውያን 12:24።
Okay፣ የ24። የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የአዲስም ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለው ወደሚናገር ወደ መርጨት ደም ደርሳችሁ። ደግሜ ላንብበው። እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የአዲስም ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለው ወደሚናገር ወደ መርጨት ደም። መካከለኛ ከአማርኛው ይልቅ እንግሊዘኛው የልብ ያደርሳል። Central።
ምን አለው?
መካከል፣ central።
KJV ው ነው።
Yeah፣ መካከለኛ ሲል average እንዳይመስል ለማለት ነው። Very important, central, fundamental እንደማለት ነው።
Okay። አዎ፣ ብቻ ያው powerful ነው ነገር። Okay.
Yeah፣ የኢየሱስ ደም እኮ ሁል ጊዜ የሚያመለክተው ያቺ የማለፍ በዓል የታረደችው በግም ኢየሱስ ክርስቶስን ትወክላለች። ረዱት።
የትኛው?
ያቺ የማለፍ በዓል ዕለት ብሉት ስጋውን፣ አጥንቱን እንዳትሰብሩ፣ ደሙን መቃን ላይ ቀቡት የተባለው ልክ የኢየሱስ ደም እንደሚሆን እኮ ነው። የኢየሱስ ደም ወይንም የኢየሱስ የዛች በግ ምሳሌ እንደነበረ ነው የሚጠቀሰው። የፋሲካ ዕለት የታረደችው የማለፍ
ማለት መስዋዕት ተደርጋ የተቀመጠችው በግ።
እሷም
ይኸውልህ ልክ ነህ። ቆሮንቶስ መጽሐፍ ላይ ፋሲካችን ኢየሱስ ታርዷልና ይላል። ልክ ነው፣ ትክክል።
ራሱ
ምሳሌ ነው። ልክ ነው፣ ምሳሌ ነው።
የእሱ ምሳሌ።
እሱማ የሚገርም ነገር Old Testament ን ዝም ብለህ በምታይበት ጊዜ እና የ Jesus ን ነገሮች ስታየው ብዙ ምሳሌዎችን ታያለህ። እነዛ ምሳሌዎች ናቸው። ለምሳሌ ይስሐቅ እዛ አባቱ መስዋዕት ሊያደርገው ተራራ ላይ ሲያወጣው is like Jesus. The dad is going to sacrifice him to God. ከዛ ግን እሱን አድኖ ደግሞ በጉን አምጥቶ ደግሞ ሰዋው አይደለም እንዴ? እዛ ጋር በጉ ራሱ ያው
ኢየሱስ ምሳሌ ነው።
ምሳሌ ነው። ልክ ነህ። ብዙ ምሳሌዎች አሉ። እግዚአብሔር ይመስገን። አይ ቆንጆ ነው።
የሚገርመው ነገር ሂትለር ደብዳቤ እየተጻጻፈ ነበረ። Recently ነው የወጣው ከእንትና ጋር፣ ከካቶሊኩ ጳጳስ በዛን ጊዜ።
ማን ነው?
እና ዓላማው ምንድን ነው? ሂትለር ማድረግ የፈለገው Old Testament ን እና New Testament ን ማለያየት ፈልጎ፣ መጽሐፍ ቅዱስን New Testament ብቻ ማድረግ ፈልጎ።
ነው እንዴ?
You know why? Because he hates the Jews. He wants them to be outside of the religion. ግን አዲስ ኪዳን በብቻውን በእግሩ አይቆምም ካለ Old Testament አይችልም።
Yeah፣ ግን አዲስ ኪዳንም ውስጥ እኮ Old Testament በብዙ ይጠቀሳል። ማለት መገንጠል አትችልም።
በጣም አትችልም።
እንዴት እንዲህ ተብሎ እንደተጻፈ ይላል።
ደግሞ ከመሆኑ በፊት የተነገረው በሙሉ እኮ እዛ ላይ ነው ያለው።
እና not only that፣ አሁን ዕብራውያን ላይ ስትገባ እንደ ልክ quotation ተወስዶ ይቀመጣል።
እንዳለ።
ያደርገዋል። ያ quotation ከየት መጣ ትላለህ ነው። ቀላል። በዛ ላይ እስራኤል ብሎ ይናገራል፣ specific አድርጎ ይናገራል። እና እነሱን ስም totally ማውጣት አትችልም።
አይችልም በምንም ተአምር። ግን he was trying to do that እና ገረመኝ ብቻ እንደው ምን ያህል how far he was trying to go፣ የ Jew ጥላቻው ምን ያክል እንደሄደ።
Old Testament ን ካወጣን Jesus ን የገደሉት እነሱ ናቸው። በቃ ምንም እንትን
ይወጣሉ። They are out, the Old Testament.
የማይሆን ነገር የሴጣን ስራ ነው ብቻ ለማንኛውም አይጋችሁ ቆንጆ ነው።
Anyways, it's so powerful። እንዳየነው አሁን እዚህ ወደ መረጨት ደም እኛ ሁለተኛው ያየነው step ቀላል ነገር አይደለም። ገባ? That means በኢየሱስ ክርስቶስ ደም እኛ ከእግዚአብሔር ጋር ልዩ ቃል ኪዳን አለን። በክርስቶስ ደም የሆነ የማይለወጥ የማይሻር። አንደኛው ቃል ኪዳንን ስናስብ ሁልጊዜ በሁለት ፓርቲዎች መካከል የሚደረግ agreement ነው እና በሁለቱም እንትን ካልፈረሰ በስተቀር ኪዳኑ አይፈርስም። ገብቶሃል? እና እግዚአብሔር ደግሞ ሁልጊዜ ቃል ኪዳኑን የሚጠብቅ አምላክ ነው። እኛ ምናልባት fail ልናደርግ እንችላለን። እሱ ግን ምንም fail የማያደርግ ስለሆነ በቃ rest assured እንሆናለን ማለት ነው። ገብቶሃል? በክርስቶስ የሆነው ኪዳን ለእኛ በጣም powerful ነው።
አዎ፣ አሁን ቁጥር 1ና 2ን ስናይ የሚገርመው ነገር ስለ ሐዋርያው አይተናል፣ አስቀድሞ ማወቅን አይተናል፣ በመንፈስ መቀደስን አይተናል። አንዲት ቃል ግን የረሳናት ይታዘዙና obedience ያስፈልጋል። እዚህ ጋር ይታዘዙና በኢየሱስ ክርስቶስ ደም ይረጩ የሚለው ነገር እና ይህም በጣም crucial ነው። Crucial ነው።
ይታዘዙ ነው።
ዝም ብዬ
ለብቻ የምናየው መስሎኝ ነው። እኔ አንድ next time ማየት መቻል አለብን።
Next week obedience ን ማየት አለብን። Because ሰዎች እንደ ፈቃዳቸው ነው የሚኖሩት በአሁን ዘመን እና ከተለያየ አኳያ በግል እስቲ obedience ን አጥንተን Next week እንምጣ because very important.
የሚታዘዙት ማለት
Obedience ምን ማለት ነው? Obedience ማለት ገብቷል። ይታዘዙና በኢየሱስ ክርስቶስ ደም ይረጩ የሚለው እና መታዘዝ በቃ እግዚአብሔርን መታዘዝ ማለት ምንድን ነው የሚለውን ነገር በዛ ዙሪያ next week እንወያያለን። It's very powerful. የተረሳ ነገር ይመስለኛል እንዲሁም በአሁን ዘመን መታዘዝ የሚለውን ነገር ጸጋ ወደሚለው በቃ ወደ ነፃነት በጣም አዘንብለናል ብዬ እፈራለሁ።
መታዘዝ አዎ፣ ምክንያቱም እግዚአብሔር በጣም strict ነው። የእግዚአብሔር የሰውን ሕግ እንኳን አንተ ከስራ መግቢያ ሰዓት አርፍደህ አትገባም። ተው ሌላው ነገር። የእግዚአብሔርን ሕግ ሲሆን ለምን trespass እናደርጋለን? Very strict መሆን አለበት። ቸል እኛ እንዲመቸን ብለን እንደዚህ ቢሆን እንላለን።
አዎ፣ አንድ ነገር ግን መጠንቀቅ ያለብህ ጥቤ doing በሚለው አይደለም። ገብቷል። መታዘዝ ማለት የሰው ልጅ ሙሉ በሙሉ የእግዚአብሔርን ትእዛዝ የመፈጸም አቅም የለውም። ሙሉ በሙሉ የመፈጸምና ያንን ፈጽሞም እግዚአብሔርን የማስደሰት ችሎታ የለውም። እና ይቺ obedience የምትለውን ነገር ብቻ ግን እስቲ እናጥነው ብቻ ለማንኛውም እና እንማርበታለን ብዙ። What does obedience in terms of Old Testament, in terms of New Testament? Generally የ Old Testament ኡም እኮ ultimate aim ኡ ምንም እንኳን አሁን እንትን ያን ነገር ሲነኩ ቢሞቱም ultimate aim ኡ እኮ spirituality ው ነው። Spirituality ው ነው፣ ማድረግ አለማድረጉ አይደለም። ገብቷል።
መታዘዝ ማለት መታዘዝ spirituality ማለት የሚለንን ነገር መስማት።
እናየዋለን። I think, yeah, እና next time willingness to do ነው እንጂ ፈቃደኝነት ነው። ገብቶሃል? እንጂ ሰርተህ perfect ላትሆን ሰርተህ ልታበላሽ ትችላለህ። ግን ለመስራት ፈቃደኛ ሆነ ያንን ነገር ማድረግ ነው። ወደዛ ራስህን ማዘጋጀት ነው። Anyway እንደተባለው next week ብናየው ይሻላል በሰፊው።
ትንሽ lenient የሆናችሁ መሰለኝ። Anyway
No, እንዲሁም የበለጠ አይደለም።
ለራሳችሁ የምታደሉ ይመስላል።
No, በቃ next week አንተም ሁላችንም ሶስታችንም እስቲ obedience እግዚአብሔርን obedience ማለት ምን ማለት ነው in terms of his commandment ሲሆን አድርጉ አታርጉ የሚለው ይሁን whatever ብቻ ለማንኛውም ከእግዚአብሔር ቃል
እንየው።
Obedience.
ኑሯችንም ይሁን obedience ማለት በምን አይነት ነው express የሚደረገው define አድርገ ነው ከዛ እንዴት ነው express የሚደረገው በሚለው ዙሪያ በቃ በመሰለን እንዘጋጅና እንወያይ።
We'll discuss.
ጥሩ።
አሁን ስጢፎ አንተ ዝጋልን በጸሎት። እንግዲህ ያው ሰዓት 29 ሆኗል። I think it's time.